የዓለም ሕዝብ በእምቢ ባይነታቸው ለቅኝ ግዛት አልንበረከክም በሚል ወኔ የሚያውቋቸው ኢትዮጵያውያን አሁንም በሞቀ ደማቸው ትህነግንና ሸኔን በተባበረ ክንድ እየቀበሯቸው ይገኛሉ። በኦሮሚያ ክልል ቡኖ በደሌ ዞን ነዋሪዎችም ግንባር ከመሄድ በተጓዳኝ የአሸባሪዎቹን ትህነግና ሸኔ ሰርጎ ገቦች እግር በእግር በመከታተል ለሕግ እያቀረቧቸው ይገኛሉ።
የጁንታው ተላላኪ ሸኔ ናቸው። እነሱን ደግሞ የማጋለጥ ስራው አጎራባች ዞኖች አሉ፣ አጎራባች ወረዳዎች አሉ። በዚህ በምዕራብ በኩል ሰርጎ ገቦች አሉ። እነሱም በንቃተ ሕሊና መጠበቅ፣ አዲስ ሾልኮ የሚገቡትን እነሱ የመከታተል፣ አጋልጦ የመስጠት፣ ከዛ በኋላ ደግሞ ለህዝብ፣ ህዝቡ ደግሞ አሳልፎ ለመንግስት ጸጥታ አስከባሪ ይሰጣል። ይሄ still በጣም ጥሩ ምርታ የታየበት፣ እስካሁን ወደ 100 ምናምን የሚበልጡ አዲስ ሰርጎ ገቦች ተይዘው ህዝቡ አሳልፎ የሰጠና በጸጥታ አካል እጅ የሚገኙ ናቸው።
ወራሪውን የትህነግ ኃይል ለመቅበር መላው የኢትዮጵያ ወጣቶች ከጫፍ እስከ ጫፍ መነሳታቸው ታሪክ የማይረሳው ጀግንነት ነው። ከነዚህ ጀግና ወጣቶች መካከልም የቡኖ በደሌ ዞን ወጣቶች እኛ ያለን ኢትዮጵያ አትፈርስም በማለት የሽብር ቡድኑን ለመቅበር ወደ ግንባር እየተመሙ ይገኛሉ።
በሰሜን በኩል በአፋር በኩል ተነካ ማለት ኦሮሚያ ተነካች፣ ቡኖ በደሌ ተነካች፣ በደሌ ከተማ ተነካች፣ እስከ ቤታችን እስክመጣ ድረስ አንጠብቅም ብለው still በራሳቸው ወስነው እስከ ግንባር መሄድ እየተዘጋጁ ያሉ አሉ። እስከዚህ በፊት ወደ ሶስት ዙር ልከናል።
የዞኑ አመራሮችም ጠቅላይ ሚኒስትራችን ግንባር ወርዶ እኛስ በሚል ወኔ አሸባሪውንና ወራሪውን ትህነግ ለአንዴና ለመጨረሻ ጊዜ ለመደምሰስ ቆርጠው ተነስተዋል።
እኔ እስከ መች እዚህ ይቀመጣለሁ? ጠቅላይ ሚኒስትር ወስኖ ግንባር ሂደዋል። እኔ ራሴ ቤቴን ትቼ፣ ልጆቼን ትቼ፣ ስራዬን ትቼ እስከ ግንባር ሄዳለሁ ብሎ ብዙ አመራር ራሱ ላይ እየወሰነ ያለ አሉ። ሌሎቹ ደግሞ ምዝገባ ላይም ያሉ አሉ። ለምን እኛ ያለን አሁን generation ደግሞ እቺን ሀገር ደግሞ የማስቀጠል ትልቅ ኃላፊነት ደግሞ እኛ እጅ አለ።
በአማራና በአፋር ክልሎች የአርሶ አደሩ ሰብል በዚህ ወራሪ ኃይል መውደሙን ተከትሎ የቡኖ በደሌ ዞን አርሶ አደሮች ከማሳ ወደ ጎተራ ከማለት ይልቅ ከማሳ ወደ ወገኔ በሚል ድጋፍ እያደረጉ መሆናቸውንም ነው የዞኑ ምክትል ዋና አስተዳዳሪ የነገሩን።
ገበሬው ከማሳው እያመጣ in kind እየሰጠ ነው። ከሱ በላይ ደግሞ በብርም ድጋፍ እያደረገ ማለት ነው። በሬ አውጦ እየሰጠ ነው። ሀገር ሰላም ስትሆን፣ ኢትዮጵያ ስትኖር እኔ ያለችኝ መሬት አርሼ፣ ማሳይን አርሼ ይኖራለሁ። ስለዚህ ሊቀድም የሚገባ ጉዳይ የሀገር ጉዳይ እስከሆነ ድረስ ያለችን እቺን አንድ ወይፈን፣ አንድ ሰንጋ በሬ or ፍየል፣ በግ አሳልፌ እሰጣለሁ ብሎ ከ2 ሳምንታት ወዲህ ያለው ንቅናቄ አንድ እሱ ጥሩ ሁኔታ አለ።
እኛ ኢትዮጵያውያን በተፈጥሮ ሀብት የታደልን ሕዝቦች ነን የሚሉት ምክትል ዋና አስተዳዳሪው ያለንን የተፈጥሮ ሀብት አሟጠን በመጠቀም ስንዴ የምትለምን ሀገር ሳይሆን የበለጸገች ኢትዮጵያን ለልጅ ልጆቻችን እናወርሳለን ብለዋል።
እቺ ኢትዮጵያ ደግሞ ዳግም ትላንት እንደነበረችው ገናና ኢትዮጵያ ደግሞ ለልጅ ልጆቻችንም ለቀጣይ generation የበለጸገች ኢትዮጵያ፣ ያደገች ኢትዮጵያ፣ የማትለምን፣ ስንዴ ከውጭ የምታስገባ ሳይሆን እኛ በዚህ በሀገራችን እግዚአብሔር ባርኮ በሰጠን ለምለም መሬት ላይ ምርትና ምርታማነቷን ጨምረን እቺን ሀገር እናስቀጥል።
ኢትዮጵያ የልጆቿን የተባበረ ክንድ በምትሻበት በዚህ ወሳኝ ወቅት ሁሉም ኢትዮጵያዊ በአንድነት ቆሟል። እናም ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ጠላቶቿን አሸንፋ ለዘላለም ትኖራለች።
ሰንደቋን ብሎ